በኑዌር ብሔረሰብ የጋብቻ ስነ ስርዓት አንድ ወንድ ልጅ ለማግባት ሲፈልግ የልጅቷ አባት በቂ ከብት ያለው መሆኑንና ልጅቷ ፈቃደኛ መሆኗን በማረጋገጥ ለአባቱ ያሳውቃል። ልጅቷም ለአባቷ ነግራ ፍቃድ እንዲሰጣት ትጠይቃለች። ሁለቱም ቤተሰቦች በሚፈልጉት መልኩ ሰርጉ እንዲፈጸም የሚከለክል ጉዳይ እንደሌለ ካረጋገጡና ለጥሎሽ የሚሆን ከብት መኖሩ ከታወቀ በኋላ ፍቃድ ይሰጣል። በመጀመሪያ የወንድ ቤተሰቦች በርከት ያሉ የከብት ስጦታዎችን ለሴት ቤተሰቦች ይሰጣሉ። በዚህ ጊዜ በሴቷ ቤተሰብ የደስታ ቀን ይሆናል። ይጨፈራል፣ ይዘፈናል፣ ግብዣም ይደረጋል። የወንድ ቤተሰቦች ተጨማሪ ከብት ስጦታ ይሰጣሉ። ግብዣ ተደርጎ ቡል የተባለው አስደሳች ጭፈራ ይጨፈራል። የልጅቷ የመታጨት ስነ ስርዓትም በዘመድና በጎረቤት ፊት በከፍተኛ ደስታ ይከናወናል። ከዚህ በኋላ ወንዱ ለሙሽራ ልብሶችና የተለያዩ ጌጦችን ይገዛል። ይሁንና ወጣቱ እጮኛዋን ለመጨረሻ ጊዜ የእርሱ አድርጎ ወደ ቤቱ የሚያስገባት የመጀመሪያ ልጇን ስትወልድ ነው። በእነዚህ ወቅቶች የባልና ሚስት ግንኙነት በሚስት ቤት ብቻ የተወሰነ ይሆናል። በሰርግ ወቅት የሚዘፈኑ ዘፈኖችና ጭፈራዎች እንዲሁም ልዩ ልዩ ማራኪ አለባበሶች ለሰርጉ ትልቅ ድምቀት ይሰጣሉ። ዘፋኞች ሙሽሯና ቤተሰቦቿን የሚያሞግሱ ሲሆኑ የሙዚቃ መሳሪያዎች ሳይደራረቡ በየተራ ያሰማሉ። ጭፈራው ባህሉን የጠበቁ ሴቶች የውሃ ለብሰው፣ ወንዶች ጆንግ የተባለውን ከፈረስ ጭራ የተሰራ ጌጥ በግራ ክንዳቸው አስረውና ጦር ይዘው ይጨፍራሉ።